ወበረካቱ። ውድና የተከበራችሁ ውድ ውድ የኢማን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ርዕሴ ማለት ነው ማሻአላህ ተባረካላ ጀሚልን የተንቢ ምክንያቱም ደግሞ በቃ መጀመሪያ ያገናኘችው ሚዲያ ላይ ያወጣችው ስለነበረ ምርጥ surprise ነው ያረጋት ማለት ነው። ደግሞ ቤት ባፈራውን ድፎ ዳቦ ቡናውን አዘጋጅቶ ምን ብሎ በወንድ አቅሙ ደግሞ በቃ አድርገው ከጓደኞቹ ጋር የተንቢ በዚህ መልኩ surprise አድርጓታል ማለት ነው። ሰው ባለውን ነገር በቃ ምክንያቱም ደግሞ የሰውን ውለታ አለመርሳት፣ ሰው ባለውን ነገር ያ ሰውን ሲያስታውስ በጣም ነው ደስ የሚለው ማለት ነው። የተንቢ በድጋሚ ባለፈው የእናትዋም እንደዚህ ያን ሽፎን ምናምን አምጥላቸው ነበር። መልሳ ደግሞ ባዶ እጇም ደግሞ እሷም አልመጣችም። ገና የእናቱ surprise ገና ቀሚስ surprise ነው ያደረገቻቸው ማለት ነው። እና ውድ ቤተሰቦቼ ከምንም ነገር ሰው ያለውን ባለውን ነገር ማለት ያደረገላችሁን ነገር በትንሹም ቢሆን ስታመሰግኑት በጣም ነው ደስ የሚለው ማለት ነው። እና ውድ የኢማን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ? እኛ ጋር አልሐምዱሊላህ ደህና ነኝ። ብርዱ እንዴት ይዟችኋል? ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት አላህ ያርግልኝ። ሀገራችን ሰላም፣ አማን፣ ጤና አላህ ያርግልን። ያለንበት እንዲሁ አላህ ይጠብቅልን ያልኩ የዛሬ ቪዲዮ በዚህ መልኩ ጀምሬያለሁ። ስለዚህ እናንተም ስትመጡ ምክንያቱም ባዶ እጃችሁ እንዳትመጡ like፣ share፣ subscribe አርጉ፣ አበረታቱኝ። ሁለተኛ ደግሞ የቤት አዲስ የሆናችሁ comment አስቀምጡ። ኢንሻአላህ ዩቱብ ምክንያት ደግሞ በቃ ዩቱብ ከሰው ሰው ነው አለ ሰው አይሆንም ማለት ነው። ምክንያቱም ለምሳሌ ይህ ምግብ ይህ ስሙ ምን ይባላል? ቡስቡስ ይባላል። ይሄ ቡስቡስ ምናምን ሰርቼ ማለት ነው ብቻ እበላለሁ አልበላውም ከጭራሽ አይዋጥልኝ ማለት ሰው ያን አይሆንም ማለት ነው። ስለዚህ ዩቱብም ስራ ደግሞ እንደዛ ነው። ምክንያቱም ደግሞ አለ ሰው የሚሆን ነገር የለም። እና ውድ ቤተሰቦቼ ስለዚህ ሁላችሁም like አርጉ፣ share አርጉ ማለት ነው። ቪዲዮ ይምከር ደግሞ ምንም ቪዲዮ የታየ አይደለም እንደምታዩ በቃ ከባድ ነው ማለት ነው። እና ውድ የኢማን ቤተሰቦቼ ሁላችሁ ከልብ ከልብ አመሰግናለሁ እያልኩ ይኸው ዛሬ በእንደዚህ ያልኩ መልኩ መጥቼ ያለው ቡስቡስ እየሰራን ነው ማለት ነው። ይሄ ምንድን ነው? ቡስቡስ ይባላል። አሰራሩ ይመስላል። ከላይ ደግሞ የሚደረግበትን ስኳር ነው ወይ ደግሞ እናንተም በቃ ያላችሁ ቤት ማርም ቢሆን ቢደረግበት ያኔ ማሰሪያው ቀጭን ማር ላይ እሱ ቢደረግበትም ይቻላል። ይህ ስኳር ነው ይደረግበታል። ከዛ ምጥጥ ያደርገዋል። ከበደም ጣፋጭ ምግብ ነው። ግን አረቦች ቤት ያላችሁ ታውቁታላችሁ ማለት ነው። እና ውድ ቤተሰቦቼ ሁላችሁ ከልብ ነው የማመሰግነው እያልኩ በድጋሚ መጥቻለሁ። ስለዚህ የዛሬ ቪዲዮ የተንቢ ጀሚልን ከምር ትልቅ ሰው ነው፣ በቃ ትልቅ ትልቅ ሰው ነው። ደግሞ ጀሚል ዛሬም ደግሞ የተናገረው ነገር ነበር። እናቴ ምክንያት ደግሞ ከችግርዋ ከድህነቷ አውጥታችሁ እናቴ ስላሳቃችሁልኝ፣ እናቴ ስላስደሰታችሁልኝ አመሰግናለሁ እያለ ነበር። የተንቢም ደግሞ ትናንት ደግሞ የምስጋና ፕሮግራም አዘጋጅቶ አይኗ አስሮ ምን ብሎ እንደዚህ በዚህ መልኩ surprise አድርገዋታል። ስለዚህ ሰው ባለውን ነገር የምር አንዳንዴ የሆነ በቃ ግን መልካም ስራ እኮ ምስጋና እኮ አይፈልግም፣ ምስጋና አይፈልግም። ግን ምንድነው ማበረታታት ነው። ግን አንድ ሰው የሆነ ነገር ለምሳሌ በሆነ ነገር ውስጥ ነበር ከዛ ሰው አውጥታችሁት ጥሩ ነገር ደረጃ ሲደርስ ያ የመጀመሪያ ያነሳው ሰው ደግሞ ሲያመሰግን ያ ሰው ደግሞ ሌላ ነገር ለመስራት ሞራል ይኖረዋል። በቃ ሌላ ነገር ለማድረግም የሆነ ጭንቅላቱ ክፍት ይሆናል ማለት ነው። ግን በደፈናም ጋር አንዳንድ ብዙ ሰዎች ብዙ ነገር ያደርጉና በቃ ምስጋና የላቸውም ዝም ብሎ ያኔ በቃ የሚደባበስ አለ ማለት ነው። ከዛ በኋላ ደግሞ እነዛ ሰዎች ሌላ ነገር ለመስራት ደግሞ ሞራላቸው በቃ ይከሽፋል ማለት ቀጣይነት የለውም ምንም የሌለው ነገር ምን መቀመጥ ደግሞ አብዛኛው ሰው ደግሞ የምስጋናችንን የሚከፍለን አላህ ሱብሃነሁ ወተዓላ ምንዳችን እሱ ብቻ ነው። ግን በቃ የሰው ምስጋና አመሰግናለሁ ማለት ትልቅ ነገር ነው። ያ ነገር መበረታታትን ስለሚፈልግም ጀሚልም ደግሞ በዚህ ልኩ የተንቢ እንደምታዩት ቤቱ እስከ መጨረሻ እስከሚያልቅ ድረስ ጠብቆ ቀለሙ፣ ፍራሹ ምናምን በሁሉም ነገር ከጨረሰ በኋላ የክሽናውም እስከሚሰራ ድረስ ጠብቆ ቡናውን ድፎ ዳቦን አዘጋጅቶ ፋንዲሻውን አፈንድተው ከእናቱ ነው ምናምን ጉድ ጉድ እያሉ ነበር። ከጓደኛው ማለት ስሙ ያኔ ስለም አላውቀውም፣ አቤል ነው የሚባለው መሰለኝ፣ አላሁ አለም። ግን ከእሱ ጋር ምርጥ surprise ነው ያደርጓት ማለት ነው። የተንቢም ደግሞ በጣም ደስ ያላት፣ በጣም ደስ ብሏት ነበር በቃ። እና በጣም ደስ ብሏት እንደውም በቀጣይ በራሴ surprise አላችሁ ነው ብላ ያለቻቸው። Surprise ኡ ምን ይሁን አናቅም። የተንቢ ምን እንደምታደርግላቸው የሁለቱም ጓደኛማሞች እሷን ያገናኘቻቸው። ስለዚህ ምን ይሁን እኛም በጉጉት እንጠብቃለን። ደግሞ ታደርገዋለች ብዬ አስባለሁ። የተንቢ በርቺ፣ በዚህ ብርታትሽን። ደግሞ እኔ ከሁሉም በቃ ደስ ያለኝ ነበረ ጀሚልን ስታበረታቱት ብር አይደለም ብላ ነበር። በቃ ማለት ምክንያቱም ደግሞ ብር ያኔ በእርግጥ ብር ብትሰጡት ብሩ ደግሞ ዛሬ ብዙ ስለሆነ ወይ ጥሩ ስራ ይዝበታል ወይ ደግሞ የሆነ በቃ ያልሆነ ቦታ ሊያደርገው ሊችል ያን ይችላል፣ ወይ የሆነ ሱቅ ነገር ወይ የሆነ ነገር ከፍቶበት ወይ ሊከስር ይችላል። ግን ይሄ የራሱ ስራ እየሰራበት ደግሞ የሰራ ጉልበቱ ያሳየ የሚያገኘው ከኛም ከ audience ኦቹ ያኔ በቃ ከእናንተም ድጋፍ የሚያድግ ነገር ነው። ያደረገችውም በቃ ይሄ ነው ማለት በብር በኩል የረዳችሁት ያደረገችሁት። ለምሳሌ ጓደኛው በጣም የሚገርመኝ የመጀመሪያ ዩቱብ የከፈለው ብር ቀለሙን የገዛበት አስቡ። ስንቶቻችን ነው እኛ ባንካችን ውስጥ ብር ጥርቅም ብሎ ተቀምጦ ምክንያት ደግሞ የሰውን ከመርዳት ጎረቤታችን ከመርዳት ጓደኞቻችን ዛሬ አብረው የተማሩ ወይ ደግሞ አብረው የነበሩ ጓደኞቻችን የሆነ ነገር ከማድረግ የበለጠ የእነሱ ከመደገፍ የበለጠ ስንቶቻችን ነው በማይሆን ነገር በሱስ በምን በምን የምናወጣው ብር አለ። ይህ ሁሉ ራሳችን እንፈትሽ ለማለት እወዳለሁ። ግን እሱ ከደግሞ ትናንት የተንቢ ብታገናኛቸውም በቃ ምንም ልክ ዩቱብ እንደከፈለው አስቡ እስቲ በቃ እሱ ይብሳል። የኔም ደግሞ ልፋቴ ድካም እስከዛሬ ያልኩት ምንም አይደለም ብሎ ቀለም ገዝቶ ቤቱን በዛ በኩል እሱ አስጀምረው ከዛ በኋላ ደግሞ የሆነ ነገር ቤታችሁ ሲገባ አላህ ሱብሃነሁ ወተዓላ ትንሽ ሰበቢያ ነው የሚፈልገው። ገባችሁ? አላህ በእኛ ትንሽ ሰበቢያ ነው። በቃ አሁን አንድ የሚረዳው ሰው በትንሹ በትንሽ ነገር የሚድነው ሰውዬ አመታት 2 አመታት ያስቆጥራል። ግን ይህ ሁሉ ምንድነው? ሰበቢያ የሚያደርስለት ስለጠፋ ሰበቢያ ያ ሰው ሰበቢያ የሚያደርስለት ወይ በ1 ብር ወይ በ10 ብር challenge ምናምን ይሆናል ወይ ገብቶ በመጠየቅ ብቻ ሊሆን ይችላል። በቃ መንገዱ የሚከፍትለት ግን አላህ ትንሽ ነገር ነው የሚፈልገው ሰበቢያው ማለት ነው። ስለዚህ ይህም ምክር ደግሞ ጀሚልን ምክር ደግሞ ቤታቸው ከዛ ካሉበትም ነገር ስቃይ ካሉበትም እሱ የእናቱ ሳቅ የእናቱ ደስታ እርግጠኛ ነኝ እናቱም እህቱም ድና እርግጠኛ ነኝ አሁን ጥሩ ሕክምናም እንደምታገኝ እርግጠኛ ነኝ። ደግሞ ድና ምን ብላ የበለጠ የእሷ ህይወቷ ወይ ያለው የበፊት ታሪኳ እንደምትናገር አላህ ብዙ ነገር ምክር ደግሞ ምክንያት አለው እንደምትሆን አላህ ሊያደርገዋል። የመጀመሪያ ጊዜ የጀሚልን እናት ካወቅ ያን ልብ ካላችሁ ያያችሁትን ምንም አይናገሩም ነበር። በቃ የሆነ ብቻ ዝም ብሎ ነው እንደዚህ የሚሄዱ ነበር እንጂ እንደዚህ አያወሩ ነበር። ግን አስቡ እስቲ አሁን ማሻአላህ ተባረካላ አስቡ የቤቱ እንቅስቃሴ የሚያደርጉ ምግብ ደግሞ እህል የሚያፈሉ ቡና እንቅስቃሴ የሚያደርጉ እሳቸው ነው የሚናገሩ፣ የሚስቁ እሳቸው ናቸው። አስቡ አንድ ድህነት በሽታ ነው የሚያደርጋችሁ። ወላሂ ከመጠን በላይ ማጣት፣ ከመጠን በላይ እጃችሁን ምን ላድርግ ማለት በቃ የሌለ በሽታና የሌለ ድካም የሌለ ነገር ደግሞ ጭንቀት የሌለ ነገር በሽታ ድህነት ነው የሚያመጣባችሁ። ስለዚህ የጀሚል እናት እኔ በጣም ነው የገረመኝ። በቃ በሳቸው ለምን ከመጀመሪያ ቪዲዮ ስላየሁት በጣም በቃ እኔ እንጃ በቃ ለካ እኛም ደግሞ ሰው ራስ በራስ ከተረዳዳን ቀላል ነው። ስለዚህ አሁንም ቢሆን ሁሌም መልእክት የማስተላልፈው በቃ ትላንት ከእናንተ የነበረ ሰው አትርሱ፣ መጠየቅ አለባችሁ። በትንሽ ነገር የዛ ሰው እናድን እንጠይቃቸው፣ ባንሰጣቸው ራሱ በቃ ሄዶ ያሉበትን ቦታ እንፈልጋቸው። የምር በቃ በአሁኑ ሰዓት ጊዜውን ከባድ ነው። በቃ ሁሉም አውጣኝ ነፍሴ ነው። በቃ ያለውም የሌለውም በቃ እኔ እንጃ ቤቱን በሚመርጥበት ሰዓት ሆነዋል። እና አሁን የጀሚል እናት ጀሚልን በዚህ መልኩ ሰበብ ባትሆን የሳቃቸው አይመለስም ነበር። እና የምንም ነገር የራስ በራሳችን ከተረዳዳን ራስ በራሳችን አንድ ከሆንን ምንም ነገር ድህነት ምንም ነገር እናሸንፈዋለን። በቃ አሁን የጀሚል ቤት አስቡት ትንሽ ነገር ነው የፈለገ በቃ እንደው ያ ቀለሙና already ፍራሹ ነው። ከዛ በኋላ አስቡ እስቲ ከዛ የዕለት ጉርሻ ነው። ከምንም በላይ ሰው ልጅ ማረፊያ ካለ በኋላ ያኔ ምግቡም ሳይበላ አይሆንም። ምግቡም ደግሞ ያኔ አንድ እህታችን ያላትን ነገር ብላ በቆሎ በቃ የሆነ ማሽላ ምናምን ብላ አስፈጭታ ምን ብላ አስገባችላቸው። ግን አሁንም ቢሆን የበለጠ የሰራ ዩቱቡን እስከ መጨረሻ እያያችሁ like አድርጉለት፣ share አድርጉለት። የእሱን ድጋፍ ይሄ ነው የሚጠቅመው እና ሁሌ የምላችሁ ይሄ ነው። የተንም ደግሞ መልካም ስራ ቀጥይበት፣ ጥሩ ትሰሪያለሽ። አንዳንዴ ግን ደግሞ ከድካም ከምን የበለጠ ደግሞ አንዳንዴ ያኔ በማለፍ የምታልፋቸው ነገሮች ሊኖሩ ይችላሉ። እሱ ምንድነው ወይ ራሷ busy ከመሆን ወይ ደግሞ በቃ አለመመቻቸት ሊሆን ይችላል። ግን እንደዚህ በአንቺ ሰበብ እንኳን ደግሞ አንድ ሰው ሶስት ሰው ካዳንሽ እና አሁንም ቀጥይበት። ልክ እንደ ተንቢም ሌላም በሰፈራችሁ በተለየ ቦታ የምታዩ ሰዎች አውጥታችሁ YouTuber የሆናችሁ ምንም ማለት አይደለም። ምክንያቱም እናንተ መርዳት ባትችሉ ምክንያቱም መርዳት የሚረዳ ሰው አለ። ምክንያቱም ደግሞ ለመርዳት ራስ ፍላጎት እያለው ወይ ደግሞ ለማን ልስጥ፣ የት ላድርገው፣ ወይ ታማኝ ሰው ማን አገኛለሁ፣ ምን ላድርግ የሚል ሰው ስላለ እንደዚህ አውጥታችሁ ሰው አድርሱ ለማለት እወዳለሁ። ውድ ማን ቤተሰቦቼ፣ ስለዚህ ምክንያት ደግሞ ሁለተኛ ደግሞ በችግራችሁ ጊዜ የረዳችሁ ሰው ደግሞ ማለት ምስጋና የሚሰጠው ቅድም ብያለሁ። ምንዳችን አንዳንዳችን የሚሰጠን ያደረግነው ነገር አላህ ሱብሃነሁ ወተዓላ ብቻ ነው። በቃ በተለየ ነገር የሰጣችሁ ሰደቃ ያደረጋችን ያደረግነው ነገር ሁሉ አላህ ሱብሃነሁ ወተዓላ በተለየ ነገር ይከፍለናል። ወላሂ በተለየ ብዙ ነገር ይጠብቀናል። ግን ያ ሰው ደግሞ የበለጠ ሞራል ሲኖር አሁን ምሳሌ የተንቢ እነዛ ልጁ ይሄ ጀሚል ማለት ነው። ምክንያቱም ወንድ ሆኖ በቃ ቤቱን ብሎ አመሰግናለሁ ብሎ ቡና አፍልቶ ስላመሰገናት አስቡ እስኪ በጣም ሞራል ይኖራታል። ለክ እንደዚህ አይነት ሰው አለ ለሚቀደም ለኔ ድካሜ የሚያውቅ ሰው አለ ወይ ብላ የበለጠ ነገር ልትሰራ ነው የሚያበረታታት ማለት ነው። እና ሌላም እንደዚህ ምክር ደግሞ ትላንት ከችግራችሁ ጊዜ የነበረ ሰው ወይ ደግሞ ሄዶ የጠየቃችሁ ሰው ጥሩ ደረጃ ላይ ሲደርሱ አይ በቃ ያ ሰው ያ ጊዜ ያደረገልኝ ነበር አይ ሳይሆን በቃ እንደዚህ ቡና አፍልታችሁ ራሱ ትልቅ ነገር ነው። እኛ በሀገራችን ቡና ማለት ትልቅ ነገር ነው። ቡና አፍልታችሁ ራሱ አመሰግናለሁ ስትሏቸው የበለጠ የሳቸው ሞራል ይኖራቸዋል። የሌላ ሰው ለማበረታታት ሌላ ሰውም ደግሞ ለማድረግ ይኖራቸዋል ማለት ነው። ስለዚህ ጀሚል በጣም ደስ የሚለው ምንም እርግጠኛ ነኝ የተንቢ ራሱ አትጠብቀውም ማለት ነው። ማለት በዚህ መልኩ ጭራሽ አትጠብቀውም እና ግን ሁለተኛም እሷም ደግሞ የእናቱ በቃ ሁለተኛ ሽፎን አምጥታ አልብሳ በዚህ መልኩ እና አላህ ይስጣት። እህቱን ደግሞ የበለጠ ተሽለዋት በየቦታ የታመመ የተጨነቀ ሁሉ አላህ ይማራችሁ፣ አላህ ፈንቻውን አላህ ያውርድላችሁ። በየቦታው ብዙ የሚታመሙ አሉ፣ ሰው ማይደርስላቸው አለ። እነሱም አላህ ይድረስላቸው። የጀሚልም እህት እናቱም እርግጠኛ ነኝ ተሽለዋቸው በቃ ወጥተው ሁሉም ሰው እንደሚያመሰግኑ አላህ ያርጋቸው። አላህም ፈጣሪያቸው እንደሚያመሰግኑ አላህ ያርጋቸው። ለሁሉም ነገር ምክንያት አለው ማለት ነው። የጀሚልን እህት ትናንት እንደኛ ስግደት ነበረ። ስግደት ለፍታ ደክማ ለብዙ አመት ሰርታለች። ከዛ ከሄደች በኋላ ነው እንደዚህ የሆነ። ስለዚህ የሰው ልጅ ተሰባሪ ብርጭቆ ነው ማለት ነው። ዛሬ ጤነኛ የነበረ ማታ ልንታመም እንችላለን። በሆነ ነገር በቃ አይታወቅም። ስለዚህ የስግደት ያላችሁ እህት ወንድሞቼ ብራችሁ ስትይዙ በደንብ ጥንቃቄ እያረጋችሁ ምክንያት ደግሞ ማለት ያደክም ያንን ለፍተን ደክመን ስለምናመጣውም ስለሆነ ትንሽ ነገር በቃ ይሁን አለግባብ ሲባከን ብራችን ያናዳል። ስለዚህ ጥንቃቄ ማድረግ እንደዛ እንኳን ደግሞ የሌላ እህቶቻችን አሁን ጀሚልን እህት ላይ የደረሰው ነገር እኛ ላይ በምን እንደሚደርስ አናውቀውም። ብራችን የሰራንበት በአግባቡ እንያዝ። በቃ መሆን ያለበት ቦታ እናድርገው። ምክንያቱም ብሩም ከተቀመጠ መቀመጥ ጥሩ ቤተሰብ ካላችሁ በታማኝነት የሆነ ነገር የሚያደርግላችሁ ሰው ካለ እዛ ሰው ማድረግ፣ አለበለዚያ ደግሞ ብሩ ከተቀመጠ ይቀመጣል። ራሳችሁ ሄዳችሁ ታደርጋላችሁ እና ለማለት እወዳለሁ። ምክንያት ደግሞ በኋላ ከሄዳችሁ ራሳችሁ ከማጣት ከመናደድ የተለያየ ቦታ ውስጥ ከመግባት ብሩ ቢቀመጥ ችግር የለውም፣ ታተርፉበታላችሁ እንጂ አትጎዱም ማለት ነው። አሁን የጀሚል እህት ያን አይታወቅም። ያኔ የተንቢ ትንሽ ጠቀስም አድርገው ነበር። የስግደት ሴቶች ሁሌም የምመክራችሁ ሁሌም የምላችሁ ለዚህ ነበር። እሷ ለፍታ ደክማ ዛሬ ብሯ ምናምን ቤቷ ምናምን እያለች ነበር። የሰው ግዛልኝ ብላችሁ ወይ ደግሞ በቤተሰባችሁ ቦታ አትግዙ ምናምን እያለች ነበር። ምን እንደተፈጠረ አላህ ነው የሚያውቀው፣ ወይ ደግሞ ራሷ የተንቢ የሆነ ጊዜ ታወጣዋለች ብዬ አስባለሁ። የሁላችንን እንማርበታለን። ነገሩም ስግደት ሴትም እኛ ራሳን ስለማንማር ነው እንጂ በፊትም ቢሆን ቀደም ብዙ እህት ወንድሞቻችን ያስተምራሉ በራሳቸው የደረሰ በእኔ ተማሩ ብሎ ተንቢም ብዙ ጊዜ ታስተላልፋለች። እኛ ምክር ደግሞ ሰዎች ስንባል አንማርም። ምክር ደግሞ በቃ ዋህነትን ወይ በማመንን በቃ የምንሸወደው ነገር ስላለ ነው። እና ውድ ቤተሰብ ሁላችሁም ጥንቃቄ አድርጉ። ምክር ደግሞ የሰይደን የመዳም ቅመሞች ለምን እንደዚህ እንዳልኳችሁ እንግዲህ የጀሚልን እህት ታውቃላችሁ። ያን ውጭ ነበረች፣ ከሄደች በኋላ ነው አስቡ ውስጥ ምን አትናገር ምን አትልም። በቃ ብቻ አላህ ያግራላት። ከባድ ነው። እሷ ዛሬ እንደ ጀሚል እናቷ የምጦርበትን ትዳሯ ይዛ ምን ብላ የምትከበርበት ሰዓት ነበር። ግን ስደት ወጥታ ለፍታ ደክማ ያመጣችው ምን እንደሆነ ያን አልታወቀም። እሱም የተንቢ የሆነ ጊዜ ይዛው እንደምትመጣ እርግጠኛ ነኝ። ባለፍ ትንሽ ነገር አንስታ ነው የተወችው። ስለዚህ ሁሌም ከጎናቸው ያለ ሰው አመሰግናለሁ አለው ማለት ቀላል አይደለም። የዛ ሰው ትልቅ ነገር ሞራል ይኖረዋል። ጀሚልን ያደርገውም በቃ ትክክለኛ እንደውም ያንሳታል። የተንቢ በቃ ትክክል የሚገባት ነገር ነው የሰጣት ማለት ነው። እና ሁላችሁም ባላችሁበት ሆነ አላህ ይጠብቃችሁ። እና ሁላችሁ አላህ ይጠብቃችሁ። ቪዲዮ like፣ share፣ subscribe አድርጉ። ኢንሻአላህ ተባረከላ። በቃ በባዶ ከሚሆን ብዬ ነው ይሄ ይዤ የመጣሁት። ሁላችሁ ከልብ አመሰግናለሁ። እንግዳ ሰላም ለሀገራችን አላህ ያርግልን። እና የሰው ልጅ በምንም ነገር ተሰባሪ ብርጭቆ ነን። ራስ በራሳችን ስንረዳዳ ስንደጋገፍ ነው እንጂ ከባድ ነው። እና ዛሬም ጀሚልን ወጥቶ የተናገረውን በቃ እናቴ ምክር ደግሞ በቃ ከድህነት ስላወጣችሁኝ አመሰግናለሁ ያለ ነበር። በጣም ያለቀሰ ነው የተናገረ ነበር። እውነቱ ነው። ምክንያቱም ደግሞ ማጣት አንገትን ያስደፋል። የምር ማጣት ከባድ ነገር ነው፣ አንገትን ያስደፋል ማለት ነው። እና ኢንሻአላህ ቢስ እና የተንቢም ቀጥይበት፣ ጥሩ ነገር ነው ያረገችው። Like አድርጎ ይሞቃል። ቪዲዮም ከደሞ ይሞቃል ይሞቃል ነው። ለዛ ነው ዝም ያልኩ ማለት ነው። Guys ቤተሰብ እና ሁላችሁም like ያደረጋችሁ ገበገበሉ አበረታቱ። ሰዓት የሚሞላ ካወቃችሁ አሳውቁኝ፣ አሳውቁኝ፣ comment አድርጉልኝ። ሰዓት የሚሞላ ሰው ካለ ካገኛችሁ እና ውድ ቤተሰቦቼ እና የዛሬ ቪዲዮ ይሄ ይመስላል። የተንቢም እዛ ጋ ያለውን ነገር አይታ ምን ብላ የበለጠ አስተያየት ሰጥታ ምን ብላ ነው የሄዳችሁ። በቃ በአጠቃላይ ምንድን ነው መልካም የዋለንን ሰው እናመስግን ማለት ነው። ደግሞ ምንም ማለት አይደለም። እኛም ስላመሰግናለሁ ማለት የዛ ሰው ትልቅ ትርጉም ነው የሚሰጠው። አመሰግናለሁ ባንላቸውም ደግሞ ወይ ደግሞ የሆነ ነገር ባናደርግላቸውም ምስጋናቸው ሁሉም ነገር የሚከፍላቸው አላህ ነው። ግን የበለጠ ሞራል ስለሚኖራቸው ነው። የበለጠ ብርታት ይኖራቸዋል። ሌላ ነገር ለመስራት ጥንካሬ ይኖራቸዋል። ለዛክ ነው እንጂ ሌላ ነገር እንኳን ከኛ አንድ ሰው ሲያደርግ ከዛ ሰው ምንም ነገር ፈልጎ አይደለም። የተንቢ እንኳን የሆነ ነገር የምትፈልግ ኖሮ ያ እሱ በብር እርዱት እንደዚህ አድርጉ እንደዚህ አድርጉለት ምናምን ትል ነበር። የበለጠ በብር የበለጠ ሰው እንደሚያበረታታ ታደርግ ነበር። አካውንቱ ትለቅ ነበር። ግን እስካሁን ድረስ በቃ እሷም እንኳን ያለችው ባለውን ነገር አበረታቱት ነው። ምክንያቱም በ like አድርጉለት ቪዲዮ ያስጨረሳችሁ ማለት እሱ ብር አይፈልግም፣ ወጣት ነው፣ ይሰራል፣ የራሱን ተቀጥሮ ይሰራል ምናምን እያለች ነበረ። እና አሁንም ቢሆን አበረታቱት። በቃ ሁሉም እንደዚህ ሚዲያ ላይ ወጥቶ የሚሰራ ሰው ሁሉ እናበረታታ ማለት ነው። እና ራስ በራሳችን እንደጋገፍ፣ ምንም ነገር ይቀለናል እንጂ አይከብደንም ለማለት ነው። ቪዲዮ ከወደዳችሁት like አድርጉ። ደቂቃው እንዳይረዝምብኝ እኔም ይበቃኛል ማለት ነው። ደቂቃው ከመቼ እንደሚሄድ አይታወቅም። ስለዚህ ብዙ ዛችሁ የበላችሁ፣ ብዙ ኬክ በተለይ አጠቃላይ የበላችሁ ፋፈንተረሽ በሉ ማለት ነው። የዛሬ ኢማን ቪዲዮ ይሄ ይመስላል። ውድ ቤተሰብ፣ በሌላ ቪዲዮ እስከምንገናኝ ደህና ደህና ሁኑ።